መጣና ቤተ ክርስቲያን ምን አለ? እግዚአብሔር ሆይ ለእኔ በአንድ እጄ ጤፍ በሌላ እጄ ስንዴ ሰጥተኸኛል፣ የሌለኝ በቆሎ ነውና እባክህ በቆሎ ስጠኝ ይለዋል። ሁለት እጁ ሞልቶ እግዚአብሔርን አምጣ ይለዋል። ሌሎች ደግሞ ጎደለብን ብለው አጣን፣ ገረጣን፣ ነጣን ብለው እግዚአብሔርን ይለምናሉ። ታዲያ አንደኛው አጠገቡ ቆሞ ሊጸልይ ሲል ይሄ ሁለት እጁ ሞልቶ አምጣ ይለዋል እግዚአብሔርንና ይሄ ምን ብሎ ይጸልይ? ደነገጠና አንተ እግዚአብሔር ልስጥ ቢልስ በየትኛው እጅ ትቀበላለህ? ለመቀበልም ምን ያስፈልጋል? እስቲ እጅ በሉ። ለመቀበል ምን ያስፈልጋል? ለመስጠትስ ምን ያስፈልጋል? እጆቻችሁ የሚዘረጉት ለክፋት ሳይሆን ለይቅርታ ይሁን፣ ለበረከት ይሁን። ለመስጠትም መለሰና ያ ግብዝ የሆነ ጸሎተኛ አድራሽ ገበሬ እንዲህ አለ፣ እግዚአብሔር ሆይ አለ በሌላ ቀን የኔ እጆች ንጹሐን ናቸው፣ የሰው ሀቅ አልወሰዱ፣ ላንተ ደግሞ ለቤተ መቅደስ አስራትና በኩራት እሰጣለሁ፣ እጆቼ ንጹሐን ናቸው ብሎ ለእግዚአብሔር ጸለየ። የሚያውቀውን ነገሩን ለእግዚአብሔር ማሳወቅ ጀመረ። ሰማችሁ? እግዚአብሔር ምን አለው? የኔ ልጅ አዎ እጆች ንጹሐን ናቸው፣ ግን ባዶች ናቸው አለው። ንጹህ እጅ ብቻ አይደለም በእግዚአብሔር የሚወደደው፣ ባዶ እጅ ደግሞ በእግዚአብሔር ይጠላል። ባዶ እጅ ማለት ያልመጸወተ እጅ፣ ባዶ እጅ ማለት ያልታረቀ፣ ለእርቅ ያልተዘረጋ፣ ለምሕረት ያልተዘረጋ እጅ፣ ለይቅርታ ያልተዘረጋ እጅ ባዶ እጅ ይባላልና እግዚአብሔር ባዶ ከመሆን እግዚአብሔር ይጠብቃል። ታዲያ ቁሳዊ የሚጠይቁት ስጠንና ሙላልን ብለው የዚህን አለ። መንፈሳዊ ጥያቄ የነበራቸው ደግሞ ወደ ክርስቶስ እየመጡ የዳዊት ልጅ ሆይ ማረን ይላል። እስቲ ማረን ይላል። ኧረ አልጋ ያልያዝን በሽተኞች ነን፣ እግዚአብሔር ይማረን። በዘር ካንሰር የተጠቃን ሰዎች ነን፣ እግዚአብሔር ይማረን። ሁላችንም የታመምንበት ጉዳይ አለን። ልብስ ሸፍኖልን ነው እንጂ ብናወልቀው ብዙ ጉድ አለን። ከነ ጉዳችን የተሸከመን እግዚአብሔር ነው። ስለዚህ አድነን፣ ማረን፣ የነፍሳችን ተጠባቢ አንተ ነህ፣ ይቅር በለን እያሉ መንፈሳዊ ጥያቄ ደግሞ የሚያቀርቡ ነበሩ። ዛሬ ግን እኔና እናንተ መንፈሳዊ ጥያቄ ተወስዶብን ጎንበስ ብለን እግዚአብሔርን በቤተ መቅደሱ ድፍት ብለን አምጣ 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 እንላለን። ምን ብር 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 ከሕይወት መስመር ብር ብለን እናልቅ ነው። ሥላሴ መልሰን እግዚአብሔርን ማረን እንድንለው ራሳችንን በጽድቅ ወንበር ላይ አስቀምጠን ኮፍሰን እንዳንመለስ ራሳችንን አጽድቀን የሰዎችን በደል አውርተን እንዳንሄድ እግዚአብሔር ይርዳል። ሰው ሁሉ ከሕይወት መስመር እየሄደ ነው። በአዲስ አበባ ውስጥ ብዙ ሰልፍ አለ። ዳቦ ቤት የሚሰለፍ አለ፣ ሲኒማ ቤት የሚሰለፍ አለ፣ መድኃኒት ቤት የሚሰለፍ፣ ታክሲ ላይ የሚሰለፍ አለ። እግዚአብሔር የጽድቅ ሰልፈኞችን ያብዛልን። ተሰልፈው የሚቆርቡ፣ ተሰልፈው የሚያስቀድሱ፣ ተሰልፈው ኪዳን የሚያደርሱትን፣ ተሰልፈው የሚዘምሩትን እንደነዚህ እግዚአብሔር የጽድቅ ሰልፈኞችን ያብዛልን። ያልታደሉ ድንጋይ ይዘው ደግሞ የሚሰለፉም አሉ። እግዚአብሔር የጽድቅ ሰልፈኞችን ያብዛልን። ታዲያ እነዚህ እግዚአብሔር መኖሪያ ያላደረጉ መኖሪያችሁ ማለት አቤት አፓርታማ እንዳትሉ፣ መኖሪያችሁ ማለት እግዚአብሔር የዘላለም መኖሪያ ነው። ለዚህ ነው መኖሪያ የዘላለም አምላክ ነው ተብሎ በኦሪት ዘዳግም ላይ ተጽፏል። መኖሪያ ምንድን ነው? እስቲ የዘላለም አምላክ ነው። መኖሪያችሁ ስራችሁ አይደለም። መኖሪያችሁ ትዳራችሁ አይደለም። መኖሪያችሁ ስልጣናችሁ አይደለም። መኖሪያችን ማን ነው? የዘላለም አምላክ ነው። ለዚህ ነው ወንጌላዊ ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ በእኔ ባትኖሩ አትችሉም አለ። በእኔ ባትኖሩ ምን አትችሉ? ቅርንጫፍ ከወይኑ ግንድ የተነሳ ከራሱ ፍሬ ማፍራት እንደማይቻለው እናንተም ደግሞ ከእኔ ተለይታችሁ አትኖሩም አለ። እግዚአብሔርን ተለይታችሁ ኑሮ አትችሉም። እግዚአብሔርን ሳትደገፉበት ነገሮች አይስተካከሉም። ምናልባት ነገራችሁ እየተዘበራረቀ ያለው ያልተደገፋችሁት የልዑልን ክንድ ስለሆነ ነው። ለዚህ ነው እኮ መዝሙረኛው ክቡር ዳዊት በመዝሙር 90 ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በማን መጠጊያ የሚኖር? እግዚአብሔርን የተጠጉ። በጣም የሚገርማችሁ የነፍስ ሕመምተኞች እነዚህ የነፍስ ጥሪ የነበረባቸው አድነን የሚሉት ወደ ክርስቶስ ሲቀርቡ እንዳይድኑ እንቅፋቶች ነበሩ። እነዛ እንቅፋቶች ፈሪሳውያን ይባላሉ። እኔ ጋር ናቸው። ምኖች ይባላሉ?
ምን ማለት ነው ፈሪሳዊ ካላችሁ አንደኛውን ልንገራችሁ፣ አንድ 7 ነጥብ ልንገራችሁ ስለ ፈሪሳዊ። የመጀመሪያውን ያዙልኝ። ፈሪሳዊ ማለት ስርዓትን ሲያከብሩ ልባዊ ቅንነትን የረሱ ናቸው። ምንን ሲያከብሩ? ስርዓትን የሚያከብሩ፣ ሰዎችን በአለባበስ ብቻ እየገመቱ በሕይወት የማይኖሩ፣ ስርዓትን የሚያከብሩ ልባዊ ቅንነትን የረሱ ምን ይባላል? ፈሪሳዊ ይባላል። ምን ይባላል? ፈሪሳዊ። ሁለተኛው የሰው ሙገሳ ይፈልጋሉ፣ የመበለቶችን ቦርሳ ያመነምናሉ። እነዚህ ምን ይባላሉ? ፈሪሳዊ ይባላል። ምን ነው ስድብ ነው እንደዚህ ያለ? አንድ ወቅት ላይ እኔ ማወራው የዚህ የቦረናን አካባቢ ኦሮምኛ ነውና የሆነ ወደ ወለጋ አካባቢ ሄጄ የሆነች ነገር ተናገርኩኝ። ምን ተናገርኩ እንዳትሉኝ መቼ አሁን ሳወራ ለካ እዛ አካባቢ ላይ ጥሩ አይነት መልእክት አያስተላልፍም ነበርና ሰው ይስቃል። ምናልባት ፈሪሳዊ እዚህ አካባቢ ሌላ ነገር እንዳይሆን ብዬ ነው። ስለዚህ የሰው ሙገሳ ይፈልጋሉ፣ የመበለቶችን ቦርሳ ያመነምናሉ። አንቱ አንቱ ይባላሉ፣ አንቱ ያልወተወትከው ይባላሉ፣ በመድረክ ይሞገሳሉ። የመበለቶችን ቦርሳ ደግሞ ያመነምናሉ። ይህ ፈሪሳውያን ይባላል። ፈሪሳዊ ቀናኢነታቸውን ለማስተማር ሳይሆን ለመሳደብና ለመካሰስ ያዋሉ። ሰው የሚከሱ፣ ካህናቱን የሚከሱ፣ ሰው የሚያሳድዱ ምን ይባላል? ፈሪሳዊ ይባላል። ሌላው በብርሃን ጻድቃን ናቸው፣ የጽድቅ ስራ ይሰራሉ፣ በማታ ደግሞ ለጨለማ ይተባበራሉ። በጣም የሚገርማችሁ የዝሙት ስራዎች ሁሉ ይተባበራሉ። ከዛ በኋላ ጠዋት ይወጡና አብረዋት ካደሯት ሲያመነዝሩ ካደሯት ሴት ጋር ስም ይሰጧታል፣ ዘማ ይሏታል። አብረው የሰሩት ግን ስም የላቸው አይደል? አብረው የወደቁ ወንዶች ስም የላቸው። ስም አውጪዎቹ ማን ስለሆኑ? አዎ ትላንትና መምህሩ እንዴት ነው አቤት ላይ ሲባሉ ሴቶች ናቸው ብላችኋል። ወንዶችም ስም ለማውጣት አደገኞች ነን፣ ታርጋ ለመለጠፍ አይደል? አዎ ዛሬ balance አድርገን ካልሄድን ከባድ ነው። አዎ ስለዚህ ፈሪሳዊ ጥቂት እውቀትን ከስድብ ጋር የያዙ፣ የሰማይን ዋጋ ረስተው በምድር ገንዘብ በምድር ብልጽግና የሚመኩ ፈሪሳውያን ይባላሉ። ታዲያ ኢየሱስ ክርስቶስ በሚያስተምርበት ቦታ ሁሉ ይገኛሉ፣ ግን እንቅፋቶች ናቸው። ሰዎች እንዳይድኑ የመዳን በር የሚዘጉ፣ ለምን ትሄዳላችሁ ወደ እርሱ ጋር እያሉ የመዳናቸውን የብዙዎችን መዳን በር የሚቆልፉ ፈሪሳውያን ናቸው፣ እንቅፋቶች ናቸው። ሰው ሲድን ዓይናቸው የሚቀላ፣ ሰው ሲባረክ የሚናደዱ፣ ሰው በእውነተኛው ጎዳና እንዲሄድ የማይፈልጉ እነዚህ ፈሪሳውያን ናቸው። ታዲያ ፈሪሳውያን እንቅፋት ሊሆኑ የሚመጡት በእውነተኛው አምላክ በክርስቶስ ፊት ለፊት ነው። በስንዴ መካከል እንክርዳድ እንዳለ ሁሉ ደግሞ መምህራቸው ኢየሱስ ክርስቶስ ከጨለማ የሚወጡበት ብርሃን ነው። እርሱ መንገድ ነው። እርሱ ሕይወት ነው። እርሱ ዘላለማዊ ጌታ ነው። እሱም ደግሞ ቅን ፈራጅ ነው። እስኪ ቅን ፈራጅ በሉ። ቅን ፈራጅ ነው። በቅን የሚፈርድ ማን ነው? በምድራችን ላይ ያለው ዳኝነት ግራና ቀኝ መስማት ነው አይደለም? በምድር ላይ ያለው ዳኝነት ምንና ምን መስማት? ግራና ቀኝ፣ ልብና ኩላሊትን የሚመረምር አምላክ፣ የነገርነውን ሳይሆን በልባችን ውስጥ ያለውን አውቆ በቅን የሚፈርድ ቅን ፈራጅ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 1 ላይ ጻፎችና ፈሪሳውያን በምንዝር የተያዙ አንዲት ሴትን ወደ ክርስቶስ አመጡ ይላል። ይቺ ሴት ኃጢአት ሰርታለች፣ ስታመነዝር ነበረ። ነገር ግን እነዚህ በዘመኑ ቋንቋ lawyer ኦች ናቸው፣ ሕግ አዋቂዎች ናቸው። ፈሪሳውያን እየሰማችሁ ነው? ሕግ አዋቂዎች ናቸው። የሙሴን ሕግ እናከብራለን ይላሉ፣ የሙሴን አምላክ ግን አያከብሩ። ታዲያ ፍርድ ቤት አላቸው፣ ዳኞች አሏቸው። እንደ ሕጋቸው መፍረድ ሲችሉ ክርስቶስን ምክንያት ፈልገው ሊከሱት ይፈልጉ ነበርና ይህችን ሴት ስታመነዝር አገኘናት ያሉት ሁሉ እንደ ሙሴ ሕግ በምንዝር ኃጢአት የተገኘ በድንጋይ ይወገር የሚል ሕግ ስለነበራቸው እየደፉ እያጋፉ ወደ ማን ዘንድ አመጧት? አቤት ወደ ኢየሱስ ክርስቶስ፣ ቅን ፈራጅ እውነተኛ ዳኛ ወደ ሆነው አምላክ አመጧት። ይቺ ሴት በደሏ የተገለጠ ነው። ታውቀዋለች፣ ኃጢአቷን ታውቀዋለች። ማታ ኃጢአት ትሰራለች። ያንን ኃጢአት ደግሞ ጨክና እንድትሰራው መጠጥ ትጠጣለች። ቀን ደግሞ በሯን ዘግታ ስታለቅስ ትኖራለች።
የማታው ኃጢአት ጸጸቱ አላስቀምጥ ብሏት ከሰው አትደባለቅ፣ ማህበራዊ ሕይወት የላት፣ ከሰው የተገለለች ናት። ሌላ በደል መጣ። ትወገር ትገደል ተባለና ወደ ማን አመጧት? ወደ ክርስቶስ፣ ወደ ኢየሱስ ክርስቶስ ሲያመጡ እነሱ ክፉዎች ናቸው አይሁድ። እነዚህ ፈሪሳውያን ስለ ተንኮል ይዘው ወደ ክርስቶስ የቀረቡት። በጣም ይገርመኛል። እኔ መጡና ጌታ ሆይ እቺ ሴት ኃጢአት ስትሰራ አብረዋት የሰሩት ግን ምን ብሎ ስም አወጡላት? ዘማ አሏት። ምን አሏት? ዘማ አሏት። ኃጢአት ስትሰራ አግኝተናታል። ሙሴ በድንጋይ ትወገር የሚል ሕግ ሰርቶልናል። አንተ ስለሷ ምን ትላለህ አሉት። እያንዳንዳቸው በተራ በተራ ተናገሩ። ትገደል ጌታ ሆይ ከአንተ ትእዛዝ እየጠበቅን ነው፣ በእጃችን የጨበጥነው ድንጋይ በእሷ ላይ ልናሳርፍ ነው አሉ። እስቲ አንድ ነገር ላስቸግራቸው። እግዚአብሔር ይነሳ በሉ።
እግዚአብሔር ይነሳ።
አይሰማም። እግዚአብሔር ይነሳ።
እግዚአብሔር ይነሳ።
ጠላቶቹ ይበተኑ። ማን ይበተን? ጠላቶቿን ሊበትንላት ክርስቶስ ምን አደረገ? ወደ ምድር ጎንበስ አለ። ማን ነበር ማጎንበስ የነበረበት? እሷ ናት። ማን? እሷ። ኃጢአት ፈሪ ያደርጋል። ኃጢአት አንገት ያስደፋል። ፍርድ ቤት ሄዳችሁ ስትቆሙ በዳኞች ፊት ለፊት እንኳን አንገታችሁን ሰበር ታደርጋላችሁ። በእውነተኛው ዳኛው ፊት ለፊት ቆማለች፣ አንገቷን ሰበረች። እሱ ግን ወደ ምድር በትህትና አጎነበሰ። በጣም የሚገርማችሁን ነገር ልንገራችሁ፣ ወጣቶች ትረዱኛላችሁ። ወደ ምድር ጎንበስ ሲል እኛውን ኮምፒውተር ነው የምንለው አይደል? አንድ ፋይል ማገላበጥ ጀመረ። ምድሪቷን keyboard፣ ጣቱን መጻፊያ፣ የእነሱን ግንባር screen አደረገና ኮምፒውተር ሰራ። ምን ይሳናል? ይችላል አይችልም? ይችላል አይችልም? በምድር ላይ አሁን ኮምፒውተር ሰራ ነው የሚሉት ከዚህ ሀሳብ የወጡ አይደሉምና ጎንበስ አለ። ጣቱን keyboard አደረገና ምድሪቷን click እያደረገ አንድ ነገር ፋይል መፈለግ ጀመረ። አሁን ፈተሸ፣ ከፈተ። ምኑን? ኮምፒውተሩን ብሎ ግድ የላችሁ ከፈተው። ምድር ላይ እሱ ጣቱን መጻፊያ አድርጓል። በምድር ላይ ነው የሚጽፈው። ጣቱ በምድር ላይ ነው የሚጽፈው። እየጻፈ የእነሱን ግንባር screen አድርጓል። ኬብል የለም። Hardware software የሚባለው ነገር ውሃ በልቶታል። አሁን ኮምፒውተር ተሰርቷል። ምን ታመጣላችሁ? ይችላል አይችልም? ይችላል በሉ።
ይችላል።
አሁን keyboard ላይ የሚጻፈው screen ላይ እንደሚነበብ ሁሉ በጣቱ የሁሉንም ፋይል አገኘ። የሁሉንም የኃጢአት ፋይላቸው በሱ እጅ ተይዘዋል። እያንዳንዳቸው በድለዋል። መኑ ዘይነጽህ እምኃጢአት፣ ማን ነው ከኃጢአት የሚቆም የሚነጻው? ሰማይ እንኳን በእግዚአብሔር ፊት ለፊት ንጹሕ አይደለም ተብሏል። አሁን ምን ይናገር ይሆናል? ምን ያስተላልፍ ይሆናል? ትወገር ይለናል። ትወገር ካለ ደግሞ ጨካኝ ብለው ሊከሱት ነው። ቢምራት ደግሞ ኃጢአተኞችን የሙሴን ሕግ ሽሯል ብለው ሊከሱ ነው። ኢየሱስ ክርስቶስ ግን የእያንዳንዳቸውን ፋይል አገኘና የእሷን ፋይል ግን አስተካከለላት። እየሰማችሁ ነው? በኃጢአት የተመዘገበ አንድ ፋይል ነበር። በኃጢአት የተመዘገበ ፋይል፣ ዘማ የሚል በዝሙት የተጻፈ ፋይል ነበራት። Rename አደረገው፣ አስተካከለና ይቅር የሚባል ፋይል፣ የሚሰረዝ ፋይል ብሎ በልዩ folder ውስጥ አስቀመጠላት የሷን። የእነሱን ደግሞ የሚገለጥ ኃጢአት አደረገና ለብቻ አስቀመጠና share አደረገው። እያንዳንዳቸው ግንባር ላይ screen አድርጎት share ሲያደርገው ግንባራቸው ላይ ኃጢአታቸው ተለጠፈባቸው። በዚህ ሰዓት አንዱ የአንዱን ኃጢአት ሲያነብ እየተፋፈሩ ድንጋያቸውን ከሳሾች በክርስቶስ እግር ስር እያስቀመጡ ውልቅ ብለው ወጡ። የማን ኃጢአት ብቻ ቀረ? የማን ቀረ? የእሷ። የእሷን ምን ያደርገው? በልዩ folder ውስጥ ተቀምጠዋል። Format ብትሉት ኮምፒውተራችሁ ውስጥ ወይም ደግሞ በእጃችሁ በተያዙት ስልካችሁ ውስጥ recycle bin የሚባል ነገር አለ። ያጠፋችሁትን መልሳችሁ የምታስቀምጡበት የምታገኙበት ነገር ነው። ክርስቶስ ደግሞ ሕሊና ውስጥ አይደል ይቅር ያለውን። የዛሬ ዓመት እኮ ተጣልታችሁ ታርቃችሁ ይቅር የተባባላችሁትን የሆነ ዓመት ላይ ታስታውሳላችሁ። እግዚአብሔር ይቅር ካለ ደግሞ ይቅር ነው። አምና በኃጢአት የሚያውቁን ዛሬ ንስሐ መግባታችንን አያውቁም። ያውቃል? ላያውቁ ይችላሉ። ዛሬ ከእግዚአብሔር ጋር መታረቃችንን ላያውቁ ይችላል። የአምናውን በደል ዛሬ የሚያወሩብን ሰዎች ይኖራሉ። Format አደረገላት፣ ሰረዘላት። ኃጢአትሽ አለ ቀና ብሎ ጌታ ተሰረየልሽ፣ በሰላም ወደ ቤትሽ ሂጂ አላት። በጣም የሚገርማችሁ ቤቷ ውስጥ ሰላም አልነበረም። በጣም የሚገርማችሁ ቤቷ የተበጠበጠ ነው። ቤት አይደለም፣ ማታ ደግሞ ኃጢአት የምትሰራበት ቤት ነበረ። በሰላም ሲላት ቤቷ ውስጥ ሰላም ሰጣት። ቤታችሁ ሰላም ይግባ። ቤታችሁ የተበጠበጠባችሁ፣ ትዳራችሁ የተናጋባችሁ፣ ሰላም የሌላችሁ የሰላም አምላክ ቤታችሁ፣ የሰላም አምላክ ከተማችሁ ውስጥ ይግባላችሁ። የሰላም አምላክ ኢትዮጵያን ይጎብኝልን። አዝና ወጣች፣ እንባዋ ታበሰላትና ሰላም ክርስቶስ ነው። ሰላም ክርስቶስ ነው። ለዚህ እኮ ነው ሰላሜን እሰጣችኋለሁ ነው ያለው። ሰላም የማን ስለሆነ ሰላሟ ክርስቶስ ወደ ቤቷ ቀደመና ገባላት። በጣም ይገርመኛል። አዝነው የወጡ ሰዎች ምን ብለው ይገባል? ምን ብለው? እናንተ አዝናችሁ ተከፍታችሁ ስትመጡ አዘናችሁን እዚህ ስትመጡ ትረሱታላችሁ። ማስረሻችሁ እንባ አባሻችሁ ማ ስለሆነ እግዚአብሔር። በሉቃስ ወንጌል ምዕራፍ 7 ላይ ያለችውን አጭር ታሪክ ልተርክላችሁና ትምህርቴን ልጠቅልለው። አዝና ወጥታ ይቺ ሴት ኃጢአቷ ይቅር ተብሎላት ወደ ቤት እንደተመለሰች እንደዚሁ ደግሞ በሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ በነገውም ናይን ወደምትባል ወደ አንዲት ከተማ ክርስቶስ ገባ ይላል። ወደ ቤታችን መድኃኔዓለም ይግባ። ክርስቶስ በነገውም ያለው ሌላ ተአምር አድርጎ ስለነበረ ቁጥር 1 ላይ ከዛ ሲመለስ በሁለተኛው ወይም በበነጋው ወደ ናይን ከተማ ክርስቶስ ገባ። ወደ ናይን ከተማ ሲገባ ሰርግ አልጠበቀው፣ ደስታ አልጠበቀው። በከተማው ትንሽዬ መንደር ነገር ስለነበረች አንዲት መበለት ሴት፣ ቀድሞ ባል የሞተባት ሴት፣ አንድ ከወለደችው ከልጇ በቀር ሌላ መጽናኛ የሌላት ልጇን የባሌ ምትክ፣ ባሌን ማይብህ፣ የዓይኔ ማረፊያ፣ የልቤ ማስታወሻዬ አንተ እያለችው የምትጽናናበት አንድ ወንድ ብላቴና ልጅ ነበራት። የባሏን ሐዘን የረሳችበት ልጅ ነው። ባሏ ሞቶ ብቻ ግን በልጇ ተጽናንታ ታመሰግናለች። ነገር ግን ይሄ የምትጽናናበት በሙሉ ዓይን የማታየው፣ አይታው እንኳን የማትጠግበው የምትሳሳለት ልጇ በድንገት ሞተ ይላል። እግዚአብሔር ከድንገተኛ ሞት ይጠብቃል። በድንገት ሞተባት። አንድ ማጣት ከባድ ነው አይደል? ከባድ አይደል? አንድ ልጇን አጣች። ቀደመችና ባል ሞተባት። አሁን ደግሞ ልጇን ለመቅበር እድርተኞች መጡ። እድር አላችሁ ሰዎች አላችሁ አይደል? መቼም እድር ለምንድን ነው የምትገቡት ስትሉ ግማሾቻችሁ አይ social life ማህበራዊ ህይወት ነው ለዛ ነው ትላላችሁ። ሌሎቻችሁ ያው እንደ ስለምንሞት ነው ልትሉኝ ትችላላችሁ። መሞታችንን ካወቅን ከእድሩ በፊት ንስሐ እናስቀድም። እግዚአብሔር አምላክ ለንስሐ የሚገባ ፍሬ እንድናፈራ ይርዳል። ታዲያ እድርተኞች ነበሩ። የልጁን መሞት ሰምተው ወደዛ ለቅሶ ቤት ገቡ። ልጁ ስም ነበረው፣ የሚጠራበት ስም፣ እናት አባት ያወጡለት ስም፣ በዛ ስም ይጠሩለት ነበር። ከሞተ በኋላ ግን በስሙ አይጠራም። ይጠራል? ምንድን ነው የሚባለው? ሬሳ። አሁን መሞቱን አውቀናል። ይታጠብ፣ ይገነዝ፣ በቁመቱ ልክ ጉድጓድ ይቆፈር፣ ሰማይን የሚያክል ዳገት መቃብርን የሚያክል ቁልቁለት ይውረድ፣ ይውረድ፣ ይሙት። በዕብራውያን ልማድ በአይሁድ ልማድ ሬሳ ያድርም ነበርና ሰዓቱ ሳያልፍ እንቅበረው አሉ። አይታው ያልጠገበችው ልጇን በአንድ ቀን ውስጥ አጥታ በአንድ ቀን ውስጥ ልትቀብረው ነው። እቺ እናት እንዴት አድርጋ ትጽናና? መጽናናት ራቃት። በእንባዋን መቆጣጠር አቃታት። ገጿ እንደ ሐምሌ ሰማይ ጠቆረ፣ እንደ ክረምት ጎርፍ እንባዋ በላይዋ ላይ ይወርዳል። መቀነቷን አስራ ልጄ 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 ትል ነበረ። እግዚአብሔር ልጄ ከሚል ሐዘን ይጠብቃችሁ። ልጄ ስትል እነዛ እድርተኞች፣ ማጽናናት የማይችሉ እድርተኞች ልጅሽ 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 እያሉ ያባብሱባት ነበረ። ከኔ ጋር ይጼውከ በጽድቅ ሰማዒ ወልድ፣ በእውነት የሚለምኑትን የሚሰማ አምላክ። እኛ እስካሁን እምነታችን የታመመ እንደሚድን እንጂ የሞተ እንደሚነሳ አይደለም። ታዲያ እድርተኞች ይቀበር ብለው አራት ሰዎች በቃሬዛ ላይ ተሸከሙትና ሊሸኙት ወደ ሽኝት እያደረጉለት ወደ ቀብር ቦታ ወሰዱት ልጁን። መልክ ቢያምር ለአፈር ስጋ ቢወፍር ለመቃብር ነው አይደል? አይደለም? ዛሬ እንዲህ የምንጨነቅለት 78 ጊዜ መስታወት የምናይለት መልካችን ይረግፋል። አይረግፍም? የምንመካበት ነገር ሁሉ ያልፋል፣ ያልፋል፣ ያልፋል። የብዙ ቆንጆዎችን የነገስታቱን ክብር ራሱ መቃብር ዘግቶታል። ያልፋል። አሁን እናት ልጇን ለመቅበር እንደምንም ጨክና እግሯ እየተብረከረከ ወዴት ሄደች? ወደ መቃብር። ወደ መቃብሩ ስፍራ ስትሄድ ኢየሱስ ክርስቶስ ክብር ይግባውና የሟቹን ሞት አልፈቅድም ብሎ በነቢዩ የተናገረው ትንቢት ይፈጸም ዘንድ ሞታችንን የማይፈልግ ውድቀታችንን የማይፈልግ እግዚአብሔር፣ ያውም በማያኖሩ ሰዎች መካከል የሚያኖረን እግዚአብሔር ኢየሱስ ክርስቶስ 12 ደቀ መዛሙርትን ከኋላው ሌሎች ደግሞ ስለ ልዩ ልዩ ምክንያት የሚከተሉትን ብዙ ሕዝብ አስከተለና ወደዛች ከተማ ገቡ። እንዲህ እላቸዋለሁ እኔ የሞት ሰልፈኞችና የሕይወት ሰልፈኞች በአንድ ከተማ ተገናኙ። የምንና የምን? እስቲ የሞትና የሕይወት በሉ።
የሞትና
የምንና የምን? የሞት ሰልፈኞችና የሕይወት። የሞት ሰልፈኞች የምንላቸው ሰልፉን የሚመሩት አራት ሰዎች ናቸው። ሬሳ የያዙ አራት ቃሬዛ ላይ የተኛ ሬሳ የያዙ ሰዎች ናቸው። የሕይወት ሰልፍን ደግሞ የሚመራ ፊት አውራሪያችን ማን?
ኢየሱስ።
የሕይወታችን መሪ ማን? ኢየሱስ ክርስቶስ ሰልፉን ይመራል። ማንም አይቀድመውም። እሱ ከፊት ይሄዳል። ደቀ መዛሙርቱ በጀርባው፣ ልብሳቸው ነጭ ነው። እንደናንተ የትንሣኤ ምስክሮች ሐዋርያት ነጭ ለብሰዋል። እነዛ ሐዘንተኞች ግን ጥቁር ለብሰዋል። በሕይወትና በሞት ሰልፍ መካከል ልጁ ሊቀበር ወደሚቀበርበት ስፍራ ጥቂት ምዕራፍ ሲቀረው፣ ጉድጓድ ሊወርድ ጥቂት ደቂቃዎች ሲቀሩት፣ በጥቂቷ ደቂቃ ክርስቶስ ደረሰ። የኔ ነገር አብቅቷል ብላችሁ ከሳሾች እንደው በሐሰት ምስክር ቆመውባችሁ እግዚአብሔር ዳኛ ሆኖላችሁ ክሳችሁን በምሕረት የዘጋላችሁ ሰዎች የላችሁ? የኔ ነገር አብቅቷል፣ ታሟል፣ አይድንም፣ ዛሬን አያልፍም ሲሉ ዛሬን አይደለም ነገን ታያላችሁ። አልደረሳችሁም ዛሬ? ለዚህ እናንተ ምስክሮች ናችሁ። ጥቂት ሲቀረው ማን መጣ? ጥቂት ሲቀረው በሉ።
ጥቂት ሲቀረው።
ምን ሲቀረው? ተስፋ ቆርጣችሁ በመጨረሻዋ ሰዓት ማን ይመጣል? ግድ የለም ተስፋ አትቁረጡ። ማን አለ ከኛ ጋር? ቢዘገይም የሚቀድመው የሌለ አምላክ እግዚአብሔር መጣ። ሲመጣ በጣም የሚገርማችሁ ያ ለቅሶ ለጆሮ የማይጥም የለቅሶ ድምፅ ነበር። ክርስቶስን የሚከተሉት ደግሞ ዝም ያሉ ናቸው፣ የተረጋጉ፣ ሰላም የነበራቸው፣ ሰላማቸው ክርስቶስን የሚከተሉ ሰዎች ነበሩና ክርስቶስ መጣና ከሬሳው ፊት ለፊት ቀጥ ብሎ ቆመ። ምን ይፈጠር ይሆን? መጣና ቆመ። ክርስቶስ ሲቆም ቅድም ሰዓት ሄዷል ብለው ስለ ጊዜው ማለፍ የሚጨነቁ እድርተኞች ሬሳውን ሲያጣድፉ እንዳልነበሩ አሁን የሚሮጠው የሚጣደፈው እግራቸው ተሳሰረና ቀጥ ብለው ቆሙ። ማን እንዳቆማቸው ግን አያውቁም። እነሱን ያቆመ ኃይል የትንሣኤው ኃይል ነው። ክብር ለመድኃኔዓለም ይሁን። የትንሣኤ ኃይል ሞትን የሚያቆም ኃይል ነው። ምንን የሚያቆም? እስቲ የትንሣኤው ኃይል በሉ። ሞትን የሚያቆም ኃይል ነው። ምንን የሚያቆም? ያቺ 12 ዓመት ደም ሲፈሳት የነበረች ሴት እኮ ቀሚሱን ስትነካ ኃይል ከኔ ምን ብሏል? ደም የሚያቆም ኃይል ከኔ ወጥቷል። ሞትን የሚያቆም የትንሣኤ ኃይል ሲወጣ ሞትን አቆመው። ሬሳውን የያዙ ሰዎች ቆሙ። የሟቹን ሞት አልፈቅድም ያለ ጌታ አቆማቸው። ለምን እንደቆሙ አያውቁም። የሚገርማችሁ መቆም ብቻ ሳይሆን እንባቸውም ጭምር ቆሟል። መቆም ብቻ ሳይሆን ልቅሷቸው ቆሟል። ልቅሶ በዚህ ከተማ ላይ ያቆምልን። ሐዘንን በዚህ ከተማ ያቆምልን። መከራን በዚህ ከተማ ያቆምልን። እግዚአብሔር ስደትን ከዚህ ከተማ ያርቅልን። አቆመ፣ ቀጥ አለ። አሁን ያቺ ስታለቅስ የነበረች ሴት ምንድን ነው የቆሙት ብላ እንደምንም እየተጋፋች ከውስጥ ከፊት ለፊት ስትመጣ የትንሣኤው ጌታ ፈጣሪዋ አምላኳ የድንግል ማርያም ልጅ ከፊት ለፊት ቆሟል። አታውቀውም፣ እሱ ግን ያውቃታል። አየችው፣ ፊቱን ትመለከታለች። በጣም ይገርማል። ሳታስበው እንደ ሐምሌ ደመና የጠቆረው ፊቷ የትንሣኤው ነጸብራቅ ሲነካት ፊቷ መፍካት ጀመረ። ሳታውቀው ያ ሲወርድ የነበረው አልቆም ብሎ ያስቸገራት እንባዋ ቀጥ ብሎ ቆመ። እንባ ማቆም ብቻ አይደለም ክርስቶስ የሚችለው፣ የእንባን ምንጭ ማድረቅ ይችላል። የእንባ ምንጮችን ማድረቅ ይችላልና የእንባዋን ምንጭ አደረቀላት ክርስቶስ። አሁን ዝም አለ። ለካ እኛ ስናወራ እሱ በዝምታ ስራ አለው። ዝም አለ። በዝምታ እንባ ቆመ። በዝምታ ጩኸታቸውን በሰላም ለወጠው። በዝምታ ሲጣደፉ የነበሩትን አቆማቸው። ያቺ ሴት ትኩር ብላ ታየው ነበር ይላል መጽሐፉ። አይኖቹን መከራ ሲመጣ ሰው አትዩ። መከራ ሲመጣ የክርስቲያን አይኖች ወዴት ናቸው? ወዴት ናቸው? መከራ የሚያቃልልን የችግርን ቀን የሚያሻግረን ሰው የለንም። እኛ መከራን የሚያሻግረን መከራንም አሻግሮ እዚህ ያደረሰን ማ ብቻ ነው?
እግዚአብሔር።
ክብር ለመድኃኔዓለም ይሁን። እግዚአብሔር ብቻ ነው። ከሰው የምንጠብቀው በሰው ላይ የተደገፍንበት ነገር አንዳች ነገር የለንም። ትኩር ብላ ስታየው በክርስቶስ ዓይኖች ውስጥ ለማንም ያልተገለጠ አንድ ምስጢር በሱ ዓይኖች ውስጥ ታያለች። ምንድን ነው የምታየው ካላችሁኝ፣ እንባዋ የደረቀላት ፊቷ የፈካበት ምስጢር ያ የሞተው ልጇ በክርስቶስ ዓይኖች ውስጥ ለካ ታየው ነበረ። ለካ ልጄ አንተ ጋር ነው አለች። እየሰማችሁ ነው? ለካ ልጄ አንተ ጋር ነው። እኔ ሞተ ብዬ ማለቅሰው ልጄ ሕይወቱ አንተን አለችው። በክርስቶስ ዓይኖች ውስጥ የሞተው ልጇን ትመለከት ነበርና በደስታ ተለወጠላት። ወዲያውኑ ዓይኗን ከክርስቶስ ካነሳች ማንን ልታጣ ነው? ልጇን እንዳታጣ ማን ላይ ማየት ጀመረች? ክርስቶስን ማየት ጀመረች። ባካችሁ ብዙ ነገር ልታጡ ትችላላችሁ። ራሳችሁ እንዳታጡ እውነተኛው የጽድቅ መስታወታችሁ ድንግል ማርያምን እስቲ እዩዋት። እሷ ፊት ለፊት ስትቆሙ ልጇ ማንን ታያላችሁ? የዚህ ዓለም መስታወት ፊት ለፊት ስትቆሙ በመስታወት ፊት ለፊት ፊታችሁን ታያላችሁ። ከመስታወቱ አንድ ምዕራፍ እንደሄዳችሁ ደግሞ መልካችሁ ይጠፋችኋል፣ ማንነታችሁን ትረሳላችሁ። እውነተኛው መልካችሁን እንዳታጡ ድንግል ማርያም ፊት ለፊት ስትቆሙ ማንን ታያላችሁ? ኢየሱስ ክርስቶስ አዳኛችሁን፣ መድህናችሁን መድኃኔዓለምን ታዩታላችሁ። ታዲያ ዓይኗን ማንሳት አልወደደችም፣ ደስ አላት። ለለቅሶ የወጣች እንኳን አልመሰላት፣ ልጅ የሞተባት እንኳን አልመሰላት። ማንን ካገኘች በኋላ? ክርስቶስን ካገኘች በኋላ። ታዲያ አንቺ ሴት አላት። ዝምታ ውስጥ በዝምታ ውስጥ የተሰማ ድምፅ ነው፣ የሚያጸና ድምፅ፣ የሚያረጋጋ ድምፅ፣ በእውነት የሚጠሩትን የሚለምኑትን የሚሰማ እግዚአብሔር አንቺ ሴት አላት። ወዲያውኑ አታልቅሺ አላት። እስቲ አታልቅሺ። እግዚአብሔር እንባችሁን ያብስላችሁ። ያለቀሳችሁበትን ዘመን ተረት እንደ ተረት የምታወሩበት ዘመን ያድርግላችሁ። አታልቅሺ አላትና እንዴ በእኛ ሀገር አሁን አታልቅስ ቢሉ ኧረ እርሟን ታውጣ ልቀቋት፣ ኧረ መቱ እንዴ ልጇ ሞቶባት ኧረ በደንብ ታልቅስ ነው የሚባለው። ክርስቶስ ደግሞ አታልቅስ ያለው እንባ ማበስ ስለሚችል ነው። ክብር ለመድኃኔዓለም ይሁን። አታልቅሽ አላትና ወዲያውኑ በክርስቶስ ሄደና የአልጋውን ሸንኮር ቃሬዛውን በእጁ ጨበጠና ደካሞችን በብርታት ቃል የሚጠራ ጌታ አንተ ጎበዝ ብላቴና አለው፣ ተነስ አለው። ሙታን ድምፁን ሰምተው ይነሳሉና የአምላኩን ድምፅ ሲሰማ ነፍሱ ከስጋው የተለየችው ነፍስና ስጋውን አዋሃድና ያ ብላቴና እንደቀድሞ ተነሳ። ሲመለከት በሞትና በሕይወት ሰልፍ ውስጥ ነው ያለው። ታዲያ በሞት ሰልፍ የነበሩትን ከሕይወት ሰልፍ ሊጀምራቸው ጥቁር ለብሰው የነበሩ ጥቁሩን ካባ በትንሣኤ ነጭ ልብስ ሊለውጥላቸው ያንን ብላቴና አስነሳላቸው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ያለ ጌታ በዛ መካከል ድንቅ ተአምር አደረገ። የሚሆነውን ነገር ምትሃት መሰላቸው፣ ተገረሙ፣ ተደነቁ። ምንድን ነው የሚሆነው? ልጁን አቀፈውና ለእናቱ ሰጣት። ወደ ቤት ስትገባ አንተ ብላቴና ድንኳን ታያለህ፣ ለሞት ነበር ገና ሰርግህን ታያለህ አለ። ክብር ለመድኃኔዓለም ይሁን። ትሞታላችሁ ስንባል፣ ትጠፋላችሁ ስንባል፣ አትኖሩም ሲሉን ገና ሰርጋችሁን ታያላችሁ፣ ገና ብዙ የደስታ ዘመን ታያላችሁ። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ይጼውዑከ በጽድቅ ሰማዒ ወትረ፣ በእውነት የሚለምኑህን ትሰማቸዋለህ፣ ዘወትርም በማዳንህ ከሃሊ ነህ። ቅዱስ አባ ጊዮርጊስ ዘጋስጫ የተናገረው ቃል ነው። ያስተማረን፣ የመከረን፣ የገሰጸን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከአባቶቼ ከሊቃውንት አጠገብ ሆኖ ማስተማር ከባድ ነው። እኔ ያጠፋሁትን እነሱ መልሰው፣ እኔ ያጣመምኩትን እነሱ አቅንተው እንዲያስተምሩን የአምላካችን ቅዱስ ፈቃድ ይሁንልን።